ነሽ ምናምን ለምትለው ፈሳሙን ለእናንተ ፈሳሞች ናችሁ። ለማንኛውም እና እውነቴን እኮ ነው። እና ለማንኛውም እኔ ልክ ልካቸው ነው ስነግራቸው የከረምኩት። ያው የተናገርነው ቀን በቀን ነገሮች ጠብ እያሉ እየመጡ እንግዲህ አሁን አስቡት፣ ከአንድ ሰዓት በፊት የኢትዮጵያ ቴሌቪዥን ፋና የትግራይ ክልላዊ መንግስት የተኩስ ማቆም ስምምነት ጠየቀ ብለው አሉ። ከ30 ደቂቃ በኋላ ስዩም ተሾመ ከ10 ደቂቃ በኋላ በስንት መከራ በስንት አማላጅ የቆመውን ተኩስ አሸነፍን ብላችሁ ትቦርቃላችሁ ብሎ ጻፈ። ወዲያው እሱ ሲሳሳት ኢትዮጵያ ቴሌቪዥን already እኔ screenshot አድርጌ የእሱን ፖስቼ ስለነበር ኢትዮጵያ ቴሌቪዥን ወዲያው ዜናውን ደግሞ የኢትዮጵያ መንግስት ተኩስ የማቆሙን ስምምነት ተስማማ ብለው ፖሰቱት ማለት ነው። ከዚህ በላይ ጥቢ ጥቢ የለም። በዚህ ሁሉ መሀል፣ በዚህ ሁሉ ችግር ላይ መሀል ላይ ሆኖ የሚነደው አማራ ነው። አይ እኛ ከመሞት ምን ከምንል ባሪያ እንሆናለን፣ ባርነታችንን ተረክበን እንኖራለን። ምንድን ነው በቀደም አንዱ እሱ ብሏል። ምንድን ነው ያለው? የትግራይ ከወልቃይት የተፈራረሙ የተፈናቀሉ 200 ምናምን ገብተው መስፈር አለባቸው ወልቃይት ላይ ምናምን የተፈናቀሉት ተብሎ ሲባል እኛ መስፈሩንስ መጥተው ይስፈሩ በምን ይዞታ ነው ስንል ይሄ አንደኛው ጎጠኛው ምን አለ? እኛ የትግራይ ህዝብ ጋር ችግር የለብንም፣ ዘመዶቻችን ናቸው፣ የእኛ መንደር ጎጠኞች ከትግራይ ህዝብ ጋር ሊያጣሉን ብሎ ፖስቶ ነበረ። እንግዲህ አሁን ታየዋለህ። በእንደናንተ አይነት የተነሳ ሚሊዮን ንጹሃኖች፣ ሚሊዮን ህፃናቶች ማይካድራን ያየ፣ ራያን ሰሞኑን ያየ ይሄ ነው። እንደና አገኘው ተሻገር አይነት ተሸካሚ ዱቄት ተሸካሚዎች እንደና አብርሃም ያሉ እንደነ ማን ናቸው እዛ የተሰበሰበ ዱቄት ተሸካሚ ሁላ ባሪያ ለመሆን ለስልጣን እግር ሲልስ የሚውል ሁላ ምክትል ጠቅላይ ሚኒስትር ካደረከኝ አንተ ጎጃምን ውሰድ፣ ጎንደርን ውሰድ፣ ሸዋን ውሰድ፣ ወሎን ውሰድ ብሎ የሚያስረክብ ባንዳ ሁላ ነው ብአዴን ማለት። ሰምታችሁ ከሆነ እንደዛ ነው። ደመቀ መኮንንን አንስተህ እኔን ስልጣን ላይ ካስቀመጥከኝ አማራን ውሰደው የሚል ግለሰብ አለ ከነሱ መሀል። አማራ የሚባለውን ህዝብ አገሩን ምናምን ውሰደው፣ ዋናው የሚያስፈልገው እኔን ምክትል ጠቅላይ ሚኒስትር አድርገኝ፣ ስልጣን ብቻ ስጠኝ፣ እኔ ከስር ሁኜ ላገልግልህ፣ እኔ ካገለገልኩ ከስር ሁኜ ውሰደው የሚል ከብአዴን ውስጥ ሰዎች አሉ። እውነቱን ልንገራችሁና ከእንዲህ ብለው አፋቸውን አውጥተው የሚለምኑ እንትናን ደመቀ መኮንን አንሳልኝ፣ ደመቀ መኮንን አንስተህ እኔን ምክትል ጠቅላይ ሚኒስትር አድርገህ ከሾምከኝ የፈለገውን እራሱ ጠቅላይ ሚኒስትሩ ንቋቸው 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 አሉ። ንቋቸው በቃ ንቋቸው፣ እንዴት እንደሚሰድባቸው አሉ፣ እንዴት እንደሚያንቋሽሻቸው አሉ። እናንተ እንደዚህ እያለ እንዴት እንዴት እንደሚያደርጋቸው አሉ። እንዲህ ብለው የሚጠይቁ አሉ። አመራር የብአዴን አመራሮች ደመቀን አንስተህ እኔን ሹመኝ፣ አገኘውን አንስተህ እኔን ተካኝ፣ እከሌን አንስተህ እኔን አስቀምጠኝ፣ እኔን ካስቀመጥከኝ ላንተ ባሪያ ለመሆን ዝግጁ ነኝ፣ ጀርባዬ አይመላለጥም የሚሉ ናቸው። በእውነት እውነቴን ነው የምነግራቸው። ይህ እውነተኛ ታሪክ ነው። እንዲህ ነው እና እኛ የሚኒሊክ ልጅ፣ እኛ የቴዎድሮስ ልጅ፣ የንጉስ ሚካኤል፣ የበላይ ዘለቀ ምናምን ይላሉ። ካባችንን ይለብሳሉ። አንስተው ደግሞ የንጉሶቻችንን image ደግሞ ይሸልማሉ፣ ካባ ያለብሳሉ ምናምን። በእውነት እንደዚህና ጎጃም የኦሮሞ ነው፣ ገና ጉድጉድ አለ ቤትሻ። ጎጃምን የኦሮሞ ነው የሚሉት የዛሬ 500 ዓመት ታሪክ ሰምታችሁ ከሆነ መውረር ያልቻሉት ቦታ ሁሉን በሙሉ ወረው ጎጃም ላይ ነበር አሉ ሳይወሩ የቀሩት። በቃ ያሸነፋቸው ፓርቲ ነበር። ቂም አለባቸው ጎጃም ላይ እና ያ ድሮ ያሸነፈን ምድር አሁን የራሳችን ማድረግ አለብን የሚሉት ምኞት አላቸው። ሌላው እንደ ሀገር፣ እንደ ምድር፣ እንደ ሀብት ለምሳሌ ወደ አገው ምድር አካባቢ አይታችሁ ከሆነ ወደ መተከል አገው ምድር ምናምን አካባቢ የነጠረ ማዕድን፣ በጣም ከፍተኛ የሆነ ማዕድን አለ። የጮቄ ተራራ የአፍሪካ የውሃ ማማ ነው። አፍሪካን በውሃ ይቀልባል የሚባል ነው። ጣና አለ፣ አባይ አለ፣ ምን አለ። ስለዚህ ጎጃም እነሱ ብቻ እኮ አይደሉም፣ እንግሊዞች ሁሉ ነው የሚመኙት እኮ ጎጃምን። ስለዚህ ምን ይገርማቸዋል? ጎጃምን የሚመኙት እንግሊዞች ሁሉ ናቸው። እንግሊዞች አንዴ ትዝ ይላቸዋል፣ ጭስ አባይ ላይ የምን ከተማ ነው ልንሰራ ነው ብለው ዋይ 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 ብአዴኖች ሽጠውት አሉ። በመሳሪያ ነበር አሉ የሸጡት ያን ጭስ አባይ መሳሪያ ከእንግሊዞች ጋር በመሳሪያ ተስማምተው፣ እንግሊዞች ደግሞ መሳሪያን የፈለጋችሁት አዎ እንሰጣችኋለን፣ ምንም ችግር የለም፣ ብቻ ጭስ አባይን ስጡን፣ እኛ ቅልጥ ያለች ከተማ እናርጋት። ከዛ በኋላ ቀስ እያልን ገፍተን ገፍተን ከዛ ጣና የሚፈልጉት ነገር አለ፣ እምቦጭ፣ ጃካራንዳ የሚባለው ከተማ ትዝ ይላችኋል። የሆነ በቃ እንደውም interview ሁሉ ሲያደርጉ ምናምን ያ የሰኔ 15ቱ ጉድ መጥቶ ከዛ በኋላ ነው ጉዳዩ እንትን ያለው እንጂ የኛ ሰዎች ለምን እንደሆነ ሳያውቁ ጭስ አባይን የሆነች ከተማ እናረጋታል እና በመሳሪያ ነው አሉ። መሳሪያ ፈልገው መሳሪያ ስጡን ሲሉ መሳሪያ ምንም ችግር የለም እናንተ ብቻ ጭስ አባይን ስጡን ብላ እንግሊዝ ተስማምታ ገብተው በቃ ሊወርሱት ሲሉ እንግዲህ ያ ሰኔ 15 ተፈጠረ፣ ነገሩ በዛው እንትን አለ ማለት ነው። እና እንግሊዞች ሁሉ ነው ጎጃምን የሚፈልጉት እንኳን የኛዎቹ ማለት ነው። እውነተኛ ታሪክ ነው ይሄ። እንግሊዝ እዛ ቦታ ላይ አዎ ዋካንዳ ነው፣ ዋካንዳ የሚባለው ከተማ በፎቶ ልልልል እኛ ሁሉ በስማም ዋካንዳ የሚባል ከተማ ሊሰራልን ጭስ አባይ ልትብለጨለጭልን እንላለን። አለማወቅ እኮ አለማወቅ። ከዛ ስታውቁ ሚስጥሯ ሲገባችሁ ለምን እንደሆነ ያ ሁሉ ሴራ ለምን እንደነበረ እንግሊዞች ጭስ አባይን ወስደው እዛ አባይ ውስጥ እነሱ እኮ በሳተላይት ነው የሚያዩት። እንግሊዞች South Africa ን በሰው ሀገር ሂደው የራሳቸው ሀገር አድርገው ጥቁሮች፣ ጥቁር South Africa ጥቁሮች እስከ ዛሬ ድረስ መኖር አቅቷቸው ድሃ ሆነው እየኖሩ በዛ ሁሉ diamond በዛ ሁሉ ነገሩ ላይ ተፈጥረው ድሃ ሆነው የሚኖሩት በእንግሊዞች ክፋት ነው፣ በእንግሊዞች ስራ ነው። ኢትዮጵያ ራሱ ዛሬ በእጅ አዙር በእንግሊዞች ከፍተኛ የሆነ ችግር እየደረሰባት ነው ያለው ኢትዮጵያ ራሱ። እና ጭስ አባይ ላይ በመሳሪያ እኮ ነው አስቡት፣ በመሳሪያ። ይሄኔ እኮ በክላሽ ነው፣ ሚሳኤልም ምናምን ቢመጣ የሚሳኤል ከመጣም ወደ ኢትዮጵያ ነው የሚሄድ የሚገባው እንጂ አማራ ክልል በፍጹም አይሄድም። ምክንያቱም እንደ ክልል ሚሳኤል መቀመጥ ስለማይችል ሕጉ ስለማይፈቅድ ማለት ነው። ይሄኔ በክላሽ ነው የሸጧት። ያኔ እነዛ ሰዎች በክላሽ ነበር የሸጡት ጭስ አባይን። እና ከዛም ያ ሁሉ interview ተደርጎ ያ ሁሉ ጉድ ያ ሁሉ ነገር ተፈጥሮ በመጨረሻም እግዚአብሔር ነገሮችን መቼም የሚያቆምበት አያጣም። ነገሩ ቆሞ ነገሩም እስከ ዛሬ ሳይሳካ ይቀረ እንጂ እውነተኛው ነገር ይሄ ነው። እና እንኳን አይደለም እነዚህኛዎቹ የኛዎቹ እነ ሰልቅጤ ቀርቶ እንግሊዞች፣ አሜሪካኖች፣ ምዕራባውያኑ፣ ኤሮፓያኖች ዓለም በሙሉ ጣና፣ አባይ ምናምን የነሱ important ቦታቸው ነው። ትንቢትም አለው። በትንቢቱ ዙሪያም ካያችሁት ጣናውን ለምሳሌ እንዲደርቅ የተፈለገውና እምቦጫውን ጣናን የወረራት እምቦጭ ከሌላ ቦታ ነው የመጣው አይታወቅም ምናምን የሚባለው አለ። አሁን እምቦጩ ዝርያው ኢትዮጵያ ውስጥ የለም በዛ ደረጃ የሚስፋፋው፣ አውቀው ነው አምጥተው የበተኑት። ምክንያቱም ጣና ደርቆ ከጣና ስር ውሃው ታች ላይ የሚታይ ነገር አለ። በሳተላይት ነው የሚያዩት እነሱ ቤታቸው ቁጭ ብለው። እና ያው ወያኔ smart ነች ታቋታላችሁ። ያንን ለማውጣት ያንን እንትን ለማለት already ጣና እንዲደርቅ እምቦጭ ተለቆበት ነበረ። ግን ኢትዮጵያ የእንትን የቃል ኪዳን ሀገር ናት የሚባለው በእውነት እውነት ነው። እኔ በእውነት ኢትዮጵያ የቃል ኪዳን ሀገር ናት። ምክንያቱም እግዚአብሔር አንዳንዴ የኛ ሰዎች ወይ የሰው ልጅ በክፋቱ ይችን ሀገር ሊያጠፋትና ይችን ሀገር የሆነ ነገር ሊሰራት ሲሞክር እግዚአብሔር በመላ ያድናታል። እኔ በጣም የምለው ይሄን ነው። እግዚአብሔር በመላ በምክንያት ኢትዮጵያን ይጠብቃታል። አሁንም ትንቢትም አለ። አሁን ትንቢቶቹ ቅድም ትንቢቱን እየሰማው ነበረ። ካልሰማችሁት የእውነት እውነቴን ነው። የምጡ ጊዜ አሁን ይሄ 2014 ምናምን ይሄ አሁን ደስታውን ሁሉ ይናገራል። ትግራይ ያሸነፈች ይመስላታል፣ ትደሰታለች፣ ትገነጠላለች ይላል። ምን ይላል? አይታችሁ ከሆነ ትገነጠልና ሀገር ትሆናለች እንዲህ ምናምን ይላል ትንቢቱ እኮ የእውነት። እና እንዲህ ደስታ ይሆናል፣ ያሸነፉ ይመስላችኋል፣ እንደዚህ ቅብርጥሶ ይላል። ከዛ የሚመጣው መዘዝ ግን እንደ ኢትዮጵያ ሀገራችን በጣም ከፍተኛ የሆነ ከረሃቡ ጀምሮ እስከ ጦርነቱ ከፍተኛ የሆነ ነገር እንደሚደርስባት ነው ትንቢቱ የሚያሳየው። እና ለማንኛውም እንጸልይ፣ ግን ከዛ ውጪ በጸሎት።